ጋሼ ሰላም ነው? አይደለም፣ የሆነ ነገር ላናግሮት ነበረ።
እናንተ በዳና ልብ አድርጎ ብቻ እናንተ
በሽጉጥ ይግደሉኝ። Fuck no, you out of goddamn mind። እውነቴን ነው። ስትገላው ቂጥሽን እያፈነደድሽ I don't wanna see that shit።
ሰላም የተወደዳችሁ የቶኩ የኮከቦች ቻናል ቤተሰቦች፣ እንደምን አላችሁ በያላችሁበት። ዛሬም እንደተለመደው አዝናኝና አስተማሪ ቪዲዮዎችን ከዛም ከዚህም ሰባስቤ ወደ እናንተ ይዤላችሁ መጥቻለሁ። ከቪዲዮዎቹ ጋር እኔ እናንተ ቶኩ ኮከብ ነኝ። አብረን እንዝናና። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ቤተሰብ ከሆናችሁ like በማድረግ፣ እንዲሁም በየዕለቱ የምንሰራቸው አዝናኝና አስተማሪ ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቷን አንድ ጊዜ በመጫን አብረን እንዝናና። ኢትዮጵያን ሰላሟን ያብዛልን፣ እንቅፋቷን ያስወግድልን። ወደ ቪዲዮዎቹ ፈታ ዘና እንደሚሉ ተስፋ አድርጋለሁ። አብረን እንሂድ።
በጣም እንድትረዱ የምፈልገው ነገር አለ። በጣም በሆነ ሱስ ተይዣለሁ፣ ተጠምጃለሁ በጣም ማለት ነው። እና ይህን ሱስ ማቆም በጣም እፈልጋለሁ። በጣም በየቀኑ ሻወር የመውሰድ ሱስ ይዞኛል። ይሄ ራሱ ሱስ ነው።
ይሄ ያስጠረጥራል። የሆነ ነገር አለ። የአዲስ አበባ ወንዶች መልክ፣ ቁመና፣ ጸባይ ትንሽ ትንሽ ነው የሰጣቸው ለማለት ነው። ወረኛ፣ ጉራ፣ ኧረ ላሽ ጉረኞች ናቸው ማለት ነው የአዲስ አበባ ወንዶች። ይሄን ያክል ላሽ ተመችቶኛል።
እርሳኝ ለምትል ድቤሽ ወረድኳት እስክስታ።
እስክስታ ኧረ ጌታ ሰፋ።
እኔክሽ እኔካ የዛሬ 11 ዓመት ከዓመቱ ወርሃ ጥቅምት ከወሩም በአራተኛው ቀን ከቀኑም በ7 ሰዓት ከሰዓቱ በ10 ደቂቃ ቦሌ ጫፏ ጋር ካለች አንዲት ካፌ በረንዳ ቀማምሰን ስናበቃ ተራፊያችንን ሊያነሳ የመጣው አስተናጋጅ የሽርጡ ነጭ ገበር ግራ ክንፍ የሌላት ዝንብ አርፋበት ነበር።
ወይ ጥበብ!
እኔክሽ እኔካ የዛሬ 9 ዓመት ከዓመቱ ወርሃ መጋቢት ጭጋግ ባጠላበት በሶስተኛው ሳምንት እሁድ ከሰዓት ቀትር ፒያሳ ቶሞካ ቡና ደጃፉ ላይ ስንቃጠር ያደረግሻት ጥቁር ጫማ የግራኛው የሂሏ ስር ቀይ ታኝኮ የተተፋ ማስቲካ ተጣብቋት ነበር።
ማስተዋል ጥሩ ነው።
እኔክሽ እኔካ የዛሬ 6 ዓመት ከአዳማ ወደ ሸገር የሚኒባስ ኋላ ወንበር ተቀምጠን ስንሰግር ሕፃን ልጁን የታቀፈ አንድ ጠይም ጎልማሳ አባት ድንገት ልጁ እንዳይረባት ከአዟሪ ላይ ከሸመተው ህብረ ቀለም ዳቦ ቆሎ በደግነት አፉን ቀዶ ሲያቀብለን ያዙ ብሎ በቀኝ እጅሽ ሁለት ጣቶች የዘገንሽው እንደ ዘበት 12 አረንጓዴ ዳቦ ቆሎ ነበረበት። እግዚአብሔር ያሳይሽ፣ እግዚአብሔር ያሳይሽ። የ11 ዓመቱን የዝንብ ግራ ክንፍ፣ የ9 ዓመቱን የማስቲካ ልጥፍ፣ የ6 ዓመቱን ዳቦ ቆሎ ቀለም ቅንጣት የሚቆጥር፣ የሚወድሽ ልቤ ትውስታን በተስፋ ቅዳጅ የሚቋጥር፣ እርሳኝሽ ሲደቃ ምን የሚለው አለ ከመጨፈር በቀር?
ያስጨበጭባል። አንደኛ ጥበብ።
የምዝገባ የመንግስት ስነ ስርዓት ወደ 10።
ጭራሽ እናቴ ሞተችበት እኮ ነው የሚመስለው።
ጭራሽ
እናቴ ጥሪኛለህ ሙታለች ማለት ነው። ለእሷ ነው የምታለቅስ የሚመስለው።
ጋሼ ሰላም ነው?
ጋሽ ብሬ ኧረ ሰውዬው ምን አስቦ ነው?
አይደለም፣ የሆነ ነገር ላናግሮት ነበረ።
እድ በስመ አብ። ኧረ በለው ይህን ስድብ በጣም እንጠለው።
አይደለም፣ የሆነ ነገር ላናግሮት ነበርና። እሺ።
ልጁ ግን ትዕግስቱ አሪፍ ነው። እድ ደገመው።
ምን ሆነው ነው? በነገራችን ላይ ጋሼ እኔ እርሶን መናገር ፈልጌ አይደለም።
እቺ Mood ግን መናገር ፈልጌ አይደለም የምትለዋ።
እኮ እኔ ለሆነ ነገር interview
ፎቶግራፍ ከምትቀርጽ የእናትህ ልሙት ቀድሞ
ኧረ ይሄ ሰው
Interview ላረጎት ፈልጌ እኮ ነው።
ታጋሽ ነው ወንድሜ።
እ አይደለም፣ ለሆነ ነገር ፈልጌዎት ነው። Interview ላረጎት ነበር።
ኧረ ፍታ በቃ።
ለመቅበር ከሆነ ትችላለህ።
አይ፣ interview ላረጎት ፈልጌ ነበር።
እንዴ ሰውዬ።
እ በነገራችን ላይ ግን እኔ እርሶን መናገር ፈልጌ አይደለም።
መግደል ትችላለህ።
እ
መግደል ትችላለህ።
እሺ ወዶታለሁ፣ ግን እርሶ ትልቅ ሰው ነው። እኔ ወዶታለሁ።
ደህና
እ
ቀርጻል አሁን ጨርሰሃል።
ሸባው መጥቶበታል።
ሎሚ ማለት ነው የረውርና እኔን ጀርባ ይለኛል።
Mood ሲይዝብኝ ነው።
ዞር ስል ውይ አንተን ነው ይቅርታ።
ቢቡጣ ኦክብደ 77 ኪድዬን ወዴትም እንዳመርሽ አልፈታህም። ዶሽ ዶሽ ነው የማደርግ።
ምን አውቃለሁ እኔ ምንም አላውቅም።
አብጤ።
አብጤ ፊልሙን ረሳው። እስኪ comment ላይ ያስቀምጡልኝ ምን ላይ ነበር? አይቼዋለሁ።
ረሳሽኝ እንዴ? ኪድዬን አይነፋም። ጨርቆስ ቀጨኔ ወረዳ 3 ወረዳ 9 ዝዋይ ቃሊቲ አብረን ታስረን።
ያስታውሳል። ትንሽ ቆይቶ።
ጨንቆታል።
ወንድሜ ነው።
ቡታ ነኝ ኪድዬ ነኝ እኮ አብጤ አብጤ። አቺ አሁንም ትለምጫለሽ እንዴ?
ኧረ እኔ መለመጥ አቁሜያለሁ።
ወንድሜ ነው አልኳ።
እስማ እንዴት እንደጨነቀው።
ምን እሺ
ወንድሜን።
ወንድሙ።
ተመቸው።
ምንድን ነው በጣም ብዙ ጊዜ ሳይ ሚዲያ ላይም ሆነ በእውነተኛ ታሪክ ላይ በጣም ብዙ ሴቶች ቆንጆ ወንድ ይወዳሉ። በጣም ቆንጆ። እኔ ደግሞ ቆንጆ ወንድ ጥሎብኝ አልወድም። I don't like, I don't know why። የምሬን ነው የምላችሁ። ምክንያቱም ቆንጆ ወንድ ካገባሽ ትቃጠያለሽ፣ አንጀት ተፍ ነው የሚይዝሽ። በእንግሊዘኛ ካንሰር ነው ኮንሰርት የሚባለው ነገር ነው የሚይዛችሁ።
ካንሰርና ኮንሰርት።
ቆንጆ ወንድ ካገባሽ ትቃጠያለሽ። አንቺ ነሽ የምትሰሪው እሱ ሳይሆን ማለት ነው። የምሬን ነው የምልሽ። ቢሮ አብረሽው ስራ አብሬ ካልሄድኩ ነው የምትይው። ለምን? ምክንያቱም ቆንጆ ስለሆነ። ቆንጆ ወንድ ካገባሽ የምሬን ነው ሰራተኛ ነው የምትሆኚው። ቀናተኛ ሴት ነው የምትሆኙ። ማንም እንዲያየው አትፈልግም። ስለዚህ አስጠሊ ወንድ አግብተሽ በስነ ስርዓቱ ተቀመጪ። በቃ።
የሰው ልጅ በመሰረቱ አስጠሊ አይባልም።
እንዲህ ዝም ብላችሁ ቆንጆ ወንድ ላይ አትንጠልጠሉ። እዚህ ሚዲያ ላይ ለቆንጆ ወንድ አትዝፈኑ። I don't like, I don't care what do you want, what do you say, I don't care, I don't care። ቆንጆ ወንድ
ድጭራ እንደዛ ግን አይደለም መስፈርቱ። መስፈርቱን በጠቅላይ ሚኒስትራችን በኩል ተነግሯል። አብረሽ ብትሰሚው ደስ ይለኛል። እንስማው።
ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈለጉ ወንዶች ሰልካካ አፍንጫ ያላቸው ወይም በተለምዶ መልከ መልካም የሚባሉ አይደሉም።
አሁንም
ሴቶች ቆንጆ ወንድ ማለት handy ወንድ ማለት ነው። መስራት የሚችል ወንድ ማለት ነው። ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ። ስለዚህ ባሎች እና ወንዶች ወደፊት ጥሩ ትዳር እና ሕይወት እንዲኖራችሁ ከአፍንጫ በላይ ቆፍሮ መትከል የሚችል፣ ማጠጣት የሚችል፣ መንዳት የሚችል፣ ማንጠፍ የሚችል፣ አብስሎ መብላት ማብላት የሚችል ወንድ ተፈላጊ መሆኑንና በራሱ ደግሞ ሌላ ዲግሪ መሆኑን እንድታስቡበት እፈልጋለሁ።
Love don't cost a thing.
ወንድሙ።
ምንድነው በአማርኛ?
አያረጅም።
አንድ ላይ።
እኔ ቲቪ ላይ ነው ወይስ በአካል ነው የማምረው? እስኪ በዚህ አጋጣሚ የሰው መልክ ይለያያል በሚለው መሰረት
ሰይፍሻ በአካል ነው ወይስ አላገረጣቸውም።
ራስሽን አትጠብቂ ማለት አይደለም። ሴት ልጅ 40ም ሞላሽ፣ 50ም 60ም ሞላሽ ራስሽን ጠብቂ።
ጂጂን አላገጠባት።
I don't got a problem። ግን አንቺ ስትንደባለይ ቂጥሽና ጡትሽን ማየት አልፈልግም።
ስትንደባለይ አላለም።
እመብርሃን ምስክሬ፣ በሽጉጥ ይግደሉኝ። Fuck no, you out of your goddamn mind። እውነቴን ነው። ስትገላው ቂጥሽን እያፈነደርሽ I don't wanna see that shit።
ሀናን ታሪክ ቀወጠችው። ኧረ ትዕግስት እየለመነች ነው እያሏት።
ግርግር መውጣት ይሻላል። ይቅርታ አይ እሱማ ይቅርታ ሊል የመጣው።
ኧረ ዘጋብን brother። የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። ውድ ተመልካቾቻችን፣ በቀጣይ አዝናኝና አስተማሪ ቪዲዮዎችን ይዘንላችሁ እንመጣለን። እንወዳችኋለን። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like ማድረግዎን አይርሱ። ለወዳጅ ለጓደኛው የሚያዝናና ቪዲዮውን cut አድርገውም ይሁን ሙሉ ቪዲዮውን ይሁን share በማድረግ እንዲዝናና ማድረግ ይቻላል። ሰላም ሁኑልኝ።